መልሰናል አድማጮቻችን፣ አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ ወደ ቀጣዩ ጉዳያችን ለፍና የሊቨርፑልን ጉዳይ እንመልከት። የ6 ቁጥር አማካኝ አልገዛም። የ6 ቁጥር አማካኝ ብቻ ሳይሆን በየትኛውም ስፍራ ላይ ተጫዋች አላስፈርምም ከግብ ጠባቂ ውጪ ማለት ነው። ይህንን ጉዳይ እንመልከተው። የ6 ቁጥር ሁነኛ የ6 ቁጥር ተጫዋች ሳያስፈርም season ኡን ጀምሯል። Season ኡን በዚህ መንገድ የሚያጠናቅቅ ከሆነ በእርግጥ ግን የጥር የዝውውር መስኮት ላይ ተጫዋች ማስፈረም የሚችልበት እድል ይኖራል እና ይህንን ጉዳይ እንመልከተው። እንዴት ነው season ኡን የሚጨርሰው ወይም ደግሞ ጨዋታዎችን የሚያደርገው የሚለውን አንሳ። የብዙ የሊቨርፑል ደጋፊዎች ስጋት ይመስላል።
አዎ፣ ልክ ነው። የሊቨርፑል ደጋፊዎች ስጋት ነው። ቅድምም ምሳ ካነሳሻቸው የአድማጮቻችን መልእክቶች መካከል አንደኛው ሊቨርፑል 6 ቁጥር የማያስፈርም ከሆነ የሚል ስጋት ያላቸው መልእክቶች እያየን ነው። ይሄ ገና ባለፈው የውድድር ዘመንም በአሰልጣኝ የርገን ክሎፕ ስር የነበረ ጥያቄ ነው። በአዲሱ አሰልጣኝ አርኔ ስሎትም ጊዜ የቀጠለ ጥያቄ ነው። ግን አንዳንድ ጊዜ መቼስ አሰልጣኞች የፈለጉትን አያገኙም ገበያው ላይ። ሁልጊዜ የፈለግሽውን አይነት ተጫዋች አታገኝም። አሁን እንደ መሰለኝ ከዚህ በፊት የተከተሉትን ፖሊሲ ነው እየተከተሉ ያሉት። ለምሳሌ ቨርጅል ቫንዳይክን ማስፈረም ፈለጉ፣ ግን ይሄ tapping up የሚባል ነገር አለ። ክለብ ሳይፈቅድ ማነጋገር ተጫዋቹ። ሊቨርፑል እንደዛ አድርጎ ነበር ያን ጊዜ እና ተቆጣ በጣም ሳውዝሃምፕተን፣ ቨርጅል ቫንዳይክ የነበረበት ክለብ። ክሎፕ እና ቫንዳይክ ብላክበርን ከተማ ውስጥ ተገናኝተው መወያየታቸው ከታወቀ በኋላ ወደ ፊፋ እሄዳለሁ አለ። Tapping up ደግሞ በጣም ከባድ ቅጣት ሊያስከትል የሚችል ነው። ሊቨርፑልም ከሳውዝሃምፕተን ጋር ሌላ ውዝግብ ውስጥ መግባት አልፈለገም፣ ወጣ። በዛ ክረምት ተጫዋቹን ለማስፈረም ያደርግ ከነበረው ጥረት 6 ወር ቆይተው ነው ያስፈረሙት። ከሳውዝሃምፕተን ጋር ተደራድረው መጀመሪያ በ60 ነበር ሊያመጡት የፈለጉት፣ በ75 ነው ያስፈረሙት። ከዛ በኋላ በጣም የተሳካለት ዝውውር ነው። አሁን በዛ ክረምት ተከላካይ ያስፈልጋቸው ነበር የግድ፣ ግን የረጅም ጊዜ ሀሳባቸው ክሎፕ የሚፈልጉት የመሀል ተከላካይ አይነት ግን ቨርጅል ቫንዳይክ ስለነበር መጠበቁ ዋጋ ሊያስከፍል እንኳ ቢችል የውጤት ዋጋ መጠበቅን የመረጡት። ስለዚህ የ2018 የጥር የተጫዋቾች ዝውውር ላይ ነው ተጫዋቹን ያስፈረሙት። እንደዚህ የሚጠብቁበት ጊዜ አለ። አሁን ይሄኛውን አካሄድ እንግዲህ ማርቲን ዙቢሜንዲ የሆነ ቀን ወደ ክለባችን ይመጣል ብለው መጠበቅ ላይሆን ይችላል። ወደ ዙቢሜንዲ ተመልሰው ላይሄዱ ይችላሉ። ምናልባት ቃሉንም ስላጠፈ ተስማምቶ ነበር፣ እሺ ብሏቸው ነበር። ይሄ በሁለቱም ሀገራት ሚዲያዎች በሰፊው የተዘገበ ነገር ነው። ግን እቅዳቸው የሚመስለው ዙቢሜንዲ ወይም ማንም ዙቢሜንዲ ከተገኘ ሙሉ ትኩረታቸው እሱን ማምጣት ላይ ነው የነበረው። ተሳክቶላቸውም ነበር almost። የድርድር ጉዳይ ከሶሲዳድ ጋር፣ ሶሲዳድ ለድርድር ክፍት ስላልነበር የውል ማፍረሻውን ከፍለው ነው ሊያመጡት ተስማምተው የነበሩት። ከአርነ ስሎት ጋር ተነጋግሯል። በእሳቸው መዋቅር ውስጥ ምን አይነት ሚና ሊኖረው ይችል እንደነበር የፋይናንስ ጉዳይ የሚያሳስብ አልነበረም። ሪቻርድ ሂውስ እና ኢኛኪ ኢባኜዝ የተጫዋቹ ወኪል የረጅም ጊዜ ትውውቅ የነበራቸው ነው። ያለቀ ይመስል ነበር፣ ግን አልሆነም። በቀረው አንድ ሳምንትም ሊቨርፑል እዚህ ቦታ ላይ የሚጫወት ሌላ ተጫዋች ሊያመጣ እንደሚችል የሚታዩ ፍንጮች የሉም። አሁን ምሳ ቅድም እንዳነሳሽው የመጨረሻው ሳምንት ነው። የአርቱር ሜሎ አይነት የጭንቅ ጊዜ ዝውውር መፈጸምም አይፈልጉም። እንደዚህ ሲሆን ምን ይሆናል? የውስጥ መፍትሄ ላይ ታተኩሪያለሽ ማለት ነው። አሁን አሰልጣኙ ሀሳባቸው ያረፈበት የውስጥ መፍትሄ ራያን ግራቨንበርግ ነው። ዙቢሜንዲ እንዴት ይህን በ PowerPoint presentation ነው ያሳመኑት ሁሉ የተባለው። ይህን ተራራ ይህንን ሁሉ ምግብ ትተህ ትሄዳለህ ሁሉ ብለውታል የተባለው። የልጅነትን መንደር እንዴት ትተህ ትሄዳለህ ወንዝህን? በ sentiment ም ነው የተጠቀሙት ሰዎቹ እና ሰርቶላቸዋል። አንድ ሳምንት እኮ ሲቆይ ሊቨርፑሎች ሳሰጋቸው ቶሎ መልስ የመጨረሻ definitive መልስ ሳይሰጣቸው ሲቀር ፍርሃት ነበረባቸው። ፈሩት ሆኗል መጨረሻ ላይ እንጂ ሰውየው ሄደው በሳን ሴባስቲያን እኮ ጨርሰው ነበር የተመለሱት። ግን እስካልተፈረመ ድረስ አንዳንድ ጊዜ medical ሁሉ አድርገሽ ቅድም ካነሳሁት ለምሳሌ ቫሌንሲያ አርሰናል የሆነ ተጫዋች አስፈረምኩ ብሎ አንድ ሚጌል አንጉሎ የሚባል ተጫዋች ነበር፣ መጥቶ ለንደን ተነጋግሮ ምናምን medical ኡን ሁሉ ጨርሶ ስፔን ተመለሰና ደውሎ አልመጣም አላቸው። እስካልተፈረመ ድረስ አያልቅም። ባለፈው አመትም ተመሳሳይ ነገር አይተን ነበረ በዦዋ ፓሊኛ ጉዳይ፣ medical ኡን ጨርሶ ፎቶግራፍ ተነስቶ ለባየርን in-house media interview ሰጥቶ ምናምን ፉልሃም ተመለስ አሉ። ተተኪ አላስፈረምኩም፣ በቃ አትሸጥም አሉ። አንድ አመት ቆይቶ ነው ወደ ባየርን ሄደው። ዝውውሮች እንደዚህ የማይተነበይ ነገር አላቸው እና እንደዛ ሆኖ አልተሳካላቸውም። ስለዚህ ሊቨርፑል 3 እጥፍ ደሞዝ የተሻሻለ ልክፈልህ፣ የማሸነፊያ ፕሮጀክት ነው ይሄኛው ፕሮጀክት ነው ብሎ ቢያግባባውም መጨረሻ ላይ ሳይሆን ቀረ። አሁን ታይምስ ላይ የሚጽፍ የሊቨርፑል ዘገባዎችን በማውጣት የሚታወቀው ፖል ጆይስ የሚባለው ጋዜጠኛ ሊቨርፑል ሌላ አማካይ አያስፈርምም የሊቨርፑል የክረምት ዋናው እቅዳቸው የነበረው ዙቢሜንዲ ነው። እንደሚሳካላቸው መተማመን ነበራቸው። ካልተሳካ ግን ከውጪ አሁን ካሏቸው አማራጮች የተሻለ ገበያው ላይ አለ የሚል አስተያየት የላቸውም። ስለዚህ እዚህ ውስጥ የሚያተርፍ ተጫዋች የተገኘ ይመስላል። አንዳንድ ተጫዋቾች ለአንዳንድ አሰልጣኞች የበለጠ የተስማሙ ይሆናሉ። በየርገን ክሎፕ ስር የርገን ክሎፕ የ4-3-3 አሰልጣኝ ናቸው። አንድ 6 ቁጥር እና ሁለት 8 ቁጥሮች የሚጠቀሙ ናቸው። እሱ ደግሞ ለ8 ቁጥር ቦታ ከአሌክሲስ ማካሊስተር፣ ከዶሚኒክ ዞቦዝላይ ጋር መፎካከር ነበረበት። ባለፈው የውድድር ዘመን በአብዛኛው የሊቨርፑል ተጠባባቂ ተጫዋች ሆኖ ነው ያሳለፈው። በወጥነት አልተጫወተም። ምልክቶቹን እናያቸዋለን። የክህሎቱ ምልክት ባየርን እኮ ሲያስፈርመው 20 ሚሊዮን ስለ ብቻ ነበር ያወጣበት። በተመሳሳይ ክረምት ደግሞ ሪያል ማድሪድ ለሹዋሜኒ 100 ሚሊዮን አውጥቶ ነበር። ተነጻጻሪ ችሎታ ላላቸው ተጫዋቾች ነው ይህንን ያህል የተጋነነ የክፍያ ልዩነት የተከፈለው ተብሎ ሁሉ አስተያየት ይሰጣል። በጣም ተስፋ የነበረው ተጫዋች ነው። ባየርን ሄደ፣ በ1 ዓመት ነው ስድስት ጨዋታ ብቻ ተጫወተና ወይም ስድስት ጨዋታ ጀመረና ለቀቀ እንጂ በአያክስ ብዙ ተስፋ የሚጣልበት ነው። በተሰለፈበት እድሜ ትንሽነት የክላረንስ ሲዶርፍን ሪከርድ ያሻሻለ ነው በ16 ዓመት በመጫወት። አሁን የእሱ የአሰልጣኝ ለውጥ በመጀመሪያ አሰላለፍ ውስጥ የመካተት እድል መፍጠሩ ብቻ ሳይሆን ግን የሊቨርፑል የአማካይ ክፍል አወቃቀርም የተለየ ነው። 4-3-3 አይደለም። በዚህ ውድድር ዘመን 4-2-3-1 ነው። በሁለት አማካዮች ነው የሚጫወቱት። በሁለት አማካዮች መጫወት ደግሞ እሱ በአያክስ የተጫወተበት፣ በቴንሃግ ቡድን ውስጥ የተጫወተበት formation ነው። ከ4-2-3-1 ከ4-3-3 4-2-3-1 የበለጠ የሚስማማው ተጫዋች ነው። አሁን አሰልጣኙ መቼስ የዙቢሜንዲን መምጣት ተስፋ ቢያደርጉም ግን በቅድመ ውድድር ዘመን ዝግጅት ጨዋታዎቻቸው ላይ የተለያዩ ጨዋታዎች ላይ የተለያዩ አማራጮችን በ6 ቁጥር ቦታ ላይ ሲሞክሩ ቆይተዋል። ዋታሩ ኤንዶን፣ ከርትስ ጆንስን፣ ዶሚኒክ ዞቦዝላይን ተጠቅመው መጨረሻ ላይ ነው ለዚህ ቦታ የሀገራቸውን ልጅ የመረጡት። በፕሪምየር ሊግ የመክፈቻ ጨዋታ ላይ እሱ ሊሰለፍ እንደሚችል በዚህ ቦታ ላይ ፍንጭ የነበረው የመጨረሻዎቹ ሁለት የቅድመ ውድድር ዘመን የዝግጅት ጨዋታዎቻቸው ከሴቪያ፣ ከዛ በፊት ከማንቸስተር ዩናይትድ ጋር የተደረጉ ጨዋታዎች ናቸው። በሴቪያና በማንቸስተር ዩናይትድ ጨዋታዎች ላይ የተሰለፈው ራያን ግራቨንበርግ ነው። የቅድመ ውድድር ዘመን የመጀመሪያ ዝግጅት ጨዋታዎች ላይ የምትጠቀሚው የመጀመሪያ 11 በፕሪምየር ሊግ የመክፈቻ ጨዋታ ላይ የምትጠቀሚበት የመጀመሪያ 11 በአብዛኛው ከሞላ ጎደል የሚመስል የመጨረሻው የዝግጅት ምዕራፍ ላይ ስለሆኑ የበለጠ ዋና ቡድኖቻቸውን መጠቀም ይጀምራሉ። ስለዚህ አሰልጣኙ እዚህ ተጫዋች ላይ ሌላ ተጫዋች ካልመጣ እሱን ቀዳሚ ምርጫቸው እንደሚያደርጉት ፍንጮች ነበሩ ማለት ነው። ያው ነው የታየው። የፕሪምየር ሊጉ የመክፈቻ ጨዋታ በፖርትማን ሮድ ከኤፕስዊች ጋር ሲደረግ እሱ ነው የተሰለፈው። አሁን አሰልጣኙ ከዚህ በፊትም አንዳንድ አስተያየት ሲሰጡ የማጥቃት አማካይ ነው፣ ግን እዚህ ቦታ ላይ coach ሊደረግ ይችላል። መፍትሄው እሱ ነው። እንግዲህ ከገበያ ካልሆነ መፍትሄው ልምምድ ሜዳ ላይ ያሉትን ተጫዋቾች እሳቸው በሚፈልጉት መንገድ መቅረጽ ማለት ነው። ከኳስ ጋር ምቾት ያለው ተጫዋች ነው። መሮጥ ይችላል። ያለማቋረጥ መሮጥ ይችላል። Energy አለው። ረጅም ነው። ሜትር ከ90 ነው። Physical attribute አለው። በሴቪያ ጨዋታ ላይ በሚገባ ሰርቶልናል፣ በማንቸስተር ዩናይትድ ጨዋታም ላይ ተሳክቶልናል የሚል አስተያየት ሰጥተው ነበር። አሁን የበቀደሙ ጨዋታ ላይ ሊቨርፑል በሁለተኛው አጋማሽ በጣም አስደናቂ ነበር። ተቸግረው ነበር የመጀመሪያውን አጋማሽ፣ ግን እሱ ትልቅ surprise አይመስለኝም። የመጀመሪያ አጋማሽ ላይ አዲስ የመጣ፣ ከ22 ዓመት በኋላ ወደ ፕሪምየር ሊግ ያደገ፣ አንዳንድ ቁልፍ ዝውውሮችን ያደረገ እና በሜዳው ጨዋታ የሚያደርግ እና ኤድ ሺረን የሚደግፈው ቡድን አስቸጋሪ ሊሆን እንደሚችል ግልጽ ነው። ማለት ያ ስሜቱ ስላለ ማለት ነው። ስለዚህ የመጀመሪያው አጋማሽ አስቸጋሪ ነበር። ሁለተኛው አጋማሽ ግን ሊቨርፑል ካሸነፈው የጎል ልዩነት በላይ ሉዊስ ዲያዝ የሳተው ኳስ፣ ዲዮጎ ዦታ የሳተው ኳስ፣ እነዚህ የተባከኑት ኳሶች ተደምረው ከዛ በላይ በሆነ ሰፊ ውጤት ማለት ከ3 በላይ ነበር xG ው ሊቨርፑል። ሁለተኛው አጋማሽ በጣም የተዋጣለት ነበር። የአርኔ ስሎት ቡድን ምን ሊመስል እንደሚችል ጥቂት በፉክክር ጨዋታ መልኩን ያየንበት ነው። እዚህ ውስጥ ይሄ ተጫዋች ወሳኝ ነበር። ከሱ የበለጠ pass ያደረገው ተጫዋች አንድ ተጫዋች ብቻ ነው። 51 pass ነው ያደረገው ራያን ግራቨንበርግ። ሶስተኛው ብዙ ኳስ የነካው ተጫዋች ነው። በዚሁ ልክ ደግሞ በሶስተኛው የሜዳ ክፍል ብዙ pass ኦች በማቀበል ከሁለት ጣምራ ቀዳሚ ተጫዋቾች አንደኛው ነው የነበረው። ከ51ዱ pass ኦቹ ዘጠኙ በሶስተኛው የሜዳ ክፍል የተደረጉ ነበሩ። ስለዚህ ተስፋ የሚሰጥ ምልክት ነው ማለት ነው። ግን የሀገራቸው ልጅ ነው። በሆላንድ እያለ ያውቁታል፣ በአያክስ እያለ ያውቁታል። የማጥቃት ዝንባሌ ያለው ነው። በቁመቱም በጨዋታ ባህሪውም የሳጥን ሳጥን አማካይም ስለሚመስል በአብዛኛው ይነጻጸር የነበረው ከፖል ፖግባ ጋር ነው። የሚመስል ነገር አለው። አሯሯጡም ቁመቱም ፖግባን የሚመስል ነገር አለው። ፖግባ 6 ቁጥር ሆኖ አልተጫወተም፣ ግን ይሄኛው coachable ነው የሚል አስተያየት አለ። ደግሞ እንደምታውቂው የእሳቸው backroom staff፣ እሳቸው ሆላንዳዊ ናቸው። ጆን ሃይቲንጋ ሆላንዳዊ ነው። የሚገባው ታክቲካዊ terminology ያላቸው ሰዎቹ። ስለዚህ መፍትሄው ኪርክቢ ላይ በልምምድ ሜዳ ማዘጋጀት ነው። ተጫዋቹን ሕጸጽ አልባ አልነበረም። አንዳንድ ስህተቶች ሰርቷል። ለምሳሌ በቀደሙ ጨዋታ ላይ ለምሳሌ ፍልሚያዎች፣ አንድ ለአንድ ፍልሚያዎችን ማሸነፍ አቅቶታል። እሳቸው ለምሳሌ ጨከን ያለ ውሳኔ ወሰኑ። ምናልባት ክሎፕ ላያደርጉት የሚችሉት አይነት ውሳኔ ነው። ጃሬል ኳንሳህን የመጀመሪያው አጋማሽ ላይ ቀይረው ነው ያስወጡት። ከረፍት ሲመለሱ ኮናቴን የተተካው ለምን? Duel ኦች እየተሸነፍን ነበር። በእግር ኳስ አንዳንዴ በጣም አቅልለን ስንገልጸው ብቸኛው የማሸነፊያ መፍትሄ አይደለም፣ ግን ሜዳ ውስጥ ያሉ የአንድ ለአንድ ፍልሚያዎችን የበለጠ ያሸነፈው ቡድን ጨዋታውን ለማሸነፍ ያለው እድል በጣም ይሰፋል። ሊቨርፑል እየተሸነፈ ነበር የአንድ ለአንድ ፍልሚያዎችን። በዚህ ውስጥ ደግሞ ግራቨንበርህም እየተሳካለት አልነበረም። ለምሳሌ በመጀመሪያው አጋማሽ የአንድ ለአንድ ፍልሚያዎችን በተደጋጋሚ ይሸነፍ ነበር። ለምሳሌ ከ12 ፍልሚያዎች ስድስቱን ብቻ ነው ያሸነፈው። የ ground ም የ aerial duel ም ካየን ለቡድኑ specialist 6 ቁጥር ሆኖ ለጀመረ ተጫዋች በቂ አይደለም። ለዚያውም ያንን የሚያክል ቁመት ይዞ ከሶስት ሸርተቴዎች አንዱን ሸርተቴ ብቻ ነው ያሳካው። ስለዚህ በሸርተቴም specialist አይደለም ማለት ነው። ድክመቶች ነበሩበት። ግን ይሄ በፉክክር ጨዋታ ለመጀመሪያ ጊዜ ነው በ4-2-3-1 ወደ ሊቨርፑል ከመጣ በኋላ ጥልቅ አማካይ ሆኖ የቡድኑ pivot ሆኖ የተጫወተው። ግን ደግሞ የምር የአማካይ ተከላካይ ኃላፊነት ነበር። እሳቸውም ከጨዋታው በኋላ እንደተናገሩት አሌክሲስ ማካሊስተር የበለጠ የማጥቃት ዝንባሌ ያለው አማካይ ነው፣ ለሱ ነጻነት እንዲሰጥም የሚያስችል ችሎታ አለው። ማለት የእሱ ኃላፊነት የበለጠ conservative ነው ማለት ነው። የበለጠ ለተከላካዩ ሽፋን መስጠት የሚችል ነው። ግን ግብአቶቹ አሉ። ይሄ እኮ በክሎፕም ጊዜ ሲመጣ ተጫዋቹ አንድ ፕሮግራም እንደሰራ እናስታውሳለሁ። አሰልጣኝ የርገን ክሎፕ ራሳቸው ተጫዋቹ ከተሰራበት እንግዲህ በ4-3-3 በአንድ ብቸኛ 6 ቁጥር ስለ መጫወት እያሰቡ ነው ያንን ያሉት። የፋቢኞ ተተኪ መሆን የሚያስችል አካላዊም ቴክኒካዊም ግብአት አለው አሉ። አካላዊነቱ ረጅም መሆኑ፣ ብዙ የሜዳ ክፍል የሚያካልል መሆኑ እና ኳስ ነጣቂ መሆኑ፣ natural ball winner አይደለም፣ ግን ኳስ መንጠቅ ይችላል። እንደ ካንቴ ላይሆን ይችላል፣ እንደ ፋቢኞ ላይሆን ይችላል፣ እንደ ሮድሪ ወይም እንደ ፌርናንዲኞ ላይሆን ይችላል፣ ግን ኳስ መንጠቅ ይችላል። ግን በስልጠና ጊዜ እሱ ላይ በመፍጀት እንደ ፋቢኞ አይነት ተጫዋች ማድረግ ይቻላል። ምክንያቱም ፋቢኞ ራሱ መጀመሪያ ሞናኮ ውስጥ የቀኝ ተከላካይ ነበር። ሊዮናርዶ ጃርዲም ናቸው የተዋጣለት አማካይ፣ የአማካይ ተከላካይ 6 ቁጥር ያደረጉት እና ሊቨርፑል 40 ምናምን ሚሊዮን ፓውንድ invest ያደረገበት። ይሄኛው 100 ሜትር ከ90 ነው ቁመቱ። Aggressive ነው፣ ፍልሚያዎች ላይ ጎበዝ ነው። ከዛ ቅድም እንዳነሳሁት በ pass ኦቹ ባህሪ ላይ እንዳለው ደግሞ progressive pass ኦች ማድረግ የሚችል ነው። አንዳንድ ሰዎች ከማን ጋ ያነጻጽሩታል። አንድ ማትስ ቫይፈር የሚባል በፋይኖርድ እያሉ የእሳቸው ቡድን 6 ቁጥር የነበረ ተጫዋች አለ። በጨዋታ ባህሪውም በቁመናውም ማትስ ቫይፈርን ይመስላል ይሉታል። ስለዚህ ከእንደዚህ አይነት ተጫዋች ጋር ሰርተዋል። አሁን ሊቨርፑልም ያለው እድል እሱ ነው። አሁን የስብስቡን ካየሽ ሶስት አይነት ደረጃ ማውጣት ትችላለሽ። Established superstars የሚባሉ ልምድ ያላቸው እና በሊቨርፑል ደጋግመው ዋንጫዎች ያሸነፉ ተጫዋቾች አሉ። ቨርጅል ቫንዳይክ፣ ሞሐመድ ሳላህ፣ አሊሰን ቤከር ምርጥ ተጫዋቾች ናቸው። በየቦታቸው ምናልባት ከ1 እስከ 3፣ ከ1 እስከ 3 በዛ ቦታ ምርጥ ምርጥ ተጫዋች ጥቀሱ ቢባል የሚጠቀሱ አይነት ተጫዋቾች ናቸው። ከግብ ጠባቂ ከ1 እስከ 3፣ ከመሀል ተከላካይ ከ1 እስከ 3፣ ከቀኝ ክንፍ አጥቂ ከ1 እስከ 3 ብትይ በየቦታቸው ከ1 እስከ 3 ውስጥ መካተት የሚችሉ world class ተጫዋቾች ናቸው እነዚህ። ሌሎቹ ደግሞ አማካይ እድሜ ላይ ያሉ ተጫዋቾች አሉ። ትሬንት አሌክዛንደር አርኖልድ፣ አሌክሲስ ማካሊስተር አይነት ተጫዋቾች፣ አንዳንዶቹ ደግሞ በ20ዎቹ መጀመሪያ የሚገኙ። ሶስት ምድብ አለው ይሄ ሊቨርፑል። ከነዚህ መካከል አንደኛው ነው፣ ከነ ሃርቬ ኤሊየት፣ ከነ ኑኜዝ እና ከነ ሶቦዝላይ አይነት ተጫዋቾች ጋር። አሁን ይሄ ተጫዋች እንግዲህ በተለያየ ቦታ መጫወት ይችላል። Multifunctional አማካይ ስለሆነ ተብሎ ነው የመጣው። ከ6 ቁጥር እስከ 10 ቁጥር ባሉት ቦታዎች መጫወት የሚችል ጥልቅ አማካይ፣ 8 ቁጥር፣ 10 ቁጥር፣ box to box አማካይ ሆኖ መጫወት የሚችል ነው ተብሎ ነው የመጣው። ግን አሰልጣኝ የርገን ክሎፕ ደግሞ በአንድ የ midfield base፣ በአንድ pivot ስለሆነ የሚጫወቱት፣ በአብዛኛው ዋታሩ ኤንዶ ነበር። ኤንዶ በማይኖር ጊዜ አሌክሲስ ማካሊስተር ነበር ያንን ቦታ ይዞ ይጫወት የነበረው። ስለዚህ 8 ቁጥር ሆኖ ይጫወት ነበር። እንደ 8 ቁጥር አይነት ደግሞ እንደ የላቀ የ playmaking ችሎታ ያለው ተጫዋች አይደለም። የዞቦስላይ ወይም የማካሊስተር አይነት ፈጠራ ደግሞ ያለው አይደለም። የበለጠ ሰራተኝነት፣ ጥሩ passer ም ቢሆን የበለጠ ሰራተኛ ነው። ጥልቅ አማካይ ሲሆን ብቸኛው አማካይ ግን አይደለም። አሁን ሊቨርፑል የሚለየው በጨዋታውም አይነት ነው። አሁን ባለፈው የውድድር ዘመን ሊቨርፑል ሰሞኑን ከርቲስ ጆንስም ሃርቪ ኤሊየትም ሲሉ እንደነበረው up and down, up and down ነበር። ላይ ታች ላይ ታች እንላለን። ምክንያቱም በጣም ብዙ transition ነበረው። በጣም direct ነው፣ ቀጥተኛ ነው የሊቨርፑል ማጥቃት የነበረው፣ ደግሞ በጣም ስኬታማ አድርጓቸዋል። ስለዚህ ልትተቹ አትችይም። ግን የአቀራረብ ለአንዳንድ ተጫዋቾች ክህሎት ላይስማማ ይችላል። አሁን የበለጠ አማካይ ክፍሉ የቡድኑ ልብ ነው ብሏል ባለፈው ከርቲስ ጆንስ። ምክንያቱም እኛ ጋር ኳስ የበለጠ ይቆያል። ያኔ ግን ለምሳሌ አሰልጣኝ ዋታሩ ኤንዶ ክሎፕ ዋታሩ ኤንዶን ከሚያደንቁባቸው ነገሮች መካከል አንዱ ኳስ ይቀማል፣ ቶሎ ነው pass የሚያደርግልኝ፣ እኔ የምፈልገውም እሱ ነው አሉ። Direct ነው። አሰልጣኝ አርኔ ስሎት ደግሞ በቅርብ ጊዜ ከአንድ ከካናል ፕሉስ ጋር የሰጡትን ቃለ ምልልስ እየሰማሁ እያየሁ ነበር እና እሳቸው በመሰረታዊ ታክቲክ ሀሳቦች ላይ ከአሰልጣኝ የርገን ክሎፕ ጋር ተመሳሳይም ብንሆን ክሎፕ በሁሉም አጋጣሚ chaotic scene መፍጠር የሚፈልግ፣ ግርግር መፍጠር የሚፈልግ ቡድን ነው የሚሰሩት። Chaotic ነው በአዎንታዊ አገላለጽ ማለት ነው። ደግሞ ጥቂት ተጨማሪ pass አማካይ ክፍሉ ላይ ይፈልጋሉ። Extra pass ያስፈልገናል ብዬ አምናለሁ አሉ። ይሄ ደግሞ ለሆላንዳዊ አማካይ የሚሆን፣ ሆላንዶቹ coach የሚደረጉት መጀመሪያ pass ማድረግ መቻል ነው። በዚህ የላቁ ናቸው። ራያን ግራቨንበርግም ከዛ የተለየ አይደለም። አሁን ደግሞ ምናልባት ካለፈው የውድድር ዘመን ሊለይ የሚችለው ነገር የበለጠ ተደጋጋሚ ጨዋታዎች ላይ መሰለፍ እድል ማግኘት ነው። ለወጣት ተጫዋች ከአምስት ጨዋታ ከ10 ጨዋታ በኋላ አንድ ጨዋታ መሰለፍ፣ ከዛ እንደገና አምስት ጨዋታ bench መሆን፣ አንድ ጨዋታ መሰለፍ ወይ ጥቂት ደቂቃዎችን እየተቀየሩ መግባት ሳይሆን ተከታታይ ጨዋታዎችን ማግኘት ያስፈልገዋል። አሁን ባለፈው የውድድር ዘመን ምን ሆነ? ከፉልሃም ጋር ሲጫወቱ በክራቨን ኮቴጅ በጣም ቆንጆ ጎል አስቆጠረና ጥሩም ተጫወተ። ከዛ ቀጥሎ በሜርሲሳይድ ደርቢ ከኤቨርተን ጋር ነበር የተጫወቱት። የሊቨርፑል የዋንጫ ተስፋ ያበቃበት ጨዋታ ማለት ነው። እዛ ጨዋታ ላይ አንድም ደቂቃ አልተጫወተም። ስለዚህ continuity አልነበረውም። ተከታታይ ጨዋታዎችን አያገኝም ነበር ማለት ነው። ያው እንግዲህ የቆየ ጥያቄ ነው። ሊቨርፑል አንዴ ሹዋሜኒን፣ አንዴ ካይሴዶን፣ አንዴ ላቪያን፣ አንዴ ዙቢሜንዲን ለማምጣት እየሞከረ እነዚህ ሁሉ ዝውውሮች ሳይሳኩ ቀሩ። ካሏቸው የውስጥ መፍትሄዎች ደግሞ የበለጠ የመረጡት እሱ ነው። በተለይ ኤንዶን የሚያምኑት አይመስልም። ሪያል ቤቲስን በገጠሙበት ጨዋታ ከረፍት በኋላ ቀይሮ አስወጥተው ታይለር ሞርተን የሚባል ተጫዋች ነው የገባው። ከዛ በኋላ አልጀመርም። እየተቀየረ እየገባ ነው የተጫወተው። ዞቦዝላይ ከአርሰናል ጋር፣ ፊላዴልፊያ ላይ፣ በሌሎች ጨዋታዎች ስቴፈን ባይሴቲች ና ትሬ ኒዮኒ የተባሉትን ወጣቶች ተጠቅመው መጨረሻ ላይ ግን ራያን ግራቨንበርህ ላይ ጸንተዋል እና እንግዲህ እየሰራ ይመስላል። ገና ነው ግን የመጀመሪያው ጨዋታ ላይ ጥሩ ምልክቶች ነበሩ። ሌላ ምርጫም የላቸውም። አሁን ከውስጥ መፍትሄ መፈለግ ነው። መፍትሄያቸው የሀገራቸው ሰው ሆኗል ማለት ነው።